እስካሁን ብዙ የተለያዩ አይነት ቁጥሮችን አይተናል። እነዚህ 2.5 የሚያቆሙ decimal ኦች፣ የማያቆሙ decimal ኦችን፣ ራሳቸውን የሚደግሙ እነ .333333፣ ሌላው ደግሞ pattern የሌላቸው ግን ደግሞ የማያቆሙትን አይተናል። እና እነዚህ ሁሉ ቁጥሮች በእርግጥም ያሉ ቁጥሮች ናቸው። ማለትም በቁጥር መስመር ላይ ብንሄድ እናገኛቸዋለን። የሆነ ቦታ ላይ አሉ። እያንዳንዳቸው ቦታ አላቸው። እና እነዚህ ቁጥሮች ያሉ ቢሆንም በእውነተኛው ዓለም ግን በአብዛኛው ስንጠቀም የሚታዩ ግፋ ቢል ከሁለት decimal place ያለፈ አይደለም። እና አንዳንዴ ምናልባት ሶስት decimal place እንደዚህ ከዛም የበለጠ ይታያል ሳይንስ ላይ፣ ልኬቶች ላይ። እና ከዛ ውጭ ግን በዕለት ተዕለት ህይወታችን በአብዛኛው የምንጠቀመው ባለ ሁለት decimal place ቢሆን ነው። እና እነዚህ ቁጥሮች እንዴት አድርገን ወደምንፈልገው decimal place አስጠግተን እንደምንጽፍ እናያለን። እና ለምሳሌ የተሰጠው ቁጥር 10.618 ቢሆን ይህ ቁጥር እንበልና ገንዘብ ነው ቢባል 10 ብር ከ618 ሳንቲም ሊልብኝ ነው። ያ ብዙም ትርጉም አይሰጥም አይደል? ስለዚህ ወደ ሁለት decimal place አድርጌ ለመጻፍ እሞክራለሁ። እና ወደ ሁለት decimal place ሳስጠጋው ወይ 10.610 አደርገዋለሁ ወይ ደግሞ 10.620 አደርገዋለሁ። ከሁለቱ የትኛው ጋር እንደሚቀርብ ነው እንግዲህ ማየት የምንችለው ማለት ነው። ያው ከነጥብ በኋላ ያለው ቁጥር ተነጣጥሎ ነው የሚነበበው 10.618 ተብሎ፣ ግን technically እንደሱ ነው። ግን ለማቅለል ነገሮችን ትንሽ ቀለል አድርጎ ለማየት 618 የሚለው ቁጥር ለ610 ይቀርባል ወይስ ለ620 ይቀርባል ብዬ ባስብ የሚቀርበው ለ620 ነው አይደል? ስለዚህ 10.618 የሚለውን ቁጥር አስጠግቼ 10.620 ብዬ ጽፈዋለሁ። ይኸውም 10.62 ብሎ እንደመጻፍ ማለት ነው። ስለዚህ 10.618 የሚለውን አጠጋግቼ 10.62 ብዬ ጻፍኩት እንደማለት ነው። ያው እዚህ ጋር 618 የሚለው ወደ ቀጣዩ ስለቀረበልኝ ነው፣ ከፍ ወዳለው ስለቀረበልኝ ነው ወደ 20 የተወሰደው 6.2 የሆነው 0.62 የሆነው። እና ህጎችን ለማየት ያህል እንደ አጠቃላይ ግን ህጉ እንደዚህ አይነት ቁጥር ቢሆን ያወጣሁት 10.61 ብለው ሶስት ቢሆን የነበረኝ ለምሳሌ አሁን ያ ቁጥር 620 ከሚለው ይልቅ 610 ለሚለው ይቀርባል። እና አሁን 10.613 የሚለውን አጠጋግቼ ብጽፍ አጠጋጊ ቢባል ወደ ሁለት decimal 10.613 ስጠጋጋ ወደ 10.610 ነው፣ ለዛ ይቀርባል እና ይኸውም 10.61 ብዬ አስቀምጠዋለሁ ማለት ነው። እና እቺ ወደ ሁለት decimal ማጠጋጋት ስፈልግ ሶስተኛዋን digit አይቼ ያቺ ሶስተኛዋ digit ከአምስት በላይ ከሆነች፣ አምስት ወይም ከአምስት በላይ ከሆነች ወደ ቀጣዩ ይቀርባል ብዬ ከፍ አድርጌ ወደ አንድ ጨምሬ እዚህኛው ላይ አንድ ጨምሬ 62 አድርጌ ጽፈዋለሁ። ሶስት ከሆነ ደግሞ እንደዚህ ትንሽ ከሆነች ደግሞ ያቺኛዋ ከአምስት በታች ከሆነች ትቻት በቃ ይሄ ወደ ታች ላለው ይቀርባል ብዬ 6.610 ብዬ አስቀምጥና እሱ ደግሞ .61 ሆኖ ይገኛል ማለት ነው። አምስት ወይም ከዛ በላይ ከሆነ ወደ ቀጣዩ ከፍ ወዳለው ይሄዳል። አምስት ወይም ከዛ በላይ ከሆነ ወደ ቀጣዩ ይሄዳል። ከዛ በታች ከሆነ ደግሞ ወደ ታችኛው ይሄዳል ማለት ነው። እና ከአምስት በታች ከሆነ ወደ ታች ይጠጋጋል። ከአምስት በላይ ከሆነ ደግሞ አምስት ወይም ከአምስት በላይ ከሆነ ደግሞ ወደ ላይ ወይም ወደ ቀጣዩ ይጠጋጋል ማለት ነው። ተጠግቶ